ወደ ትግራይ ክልል ገንዘብ እንዴት ይተላለፋል ብለው አስበው ያውቃሉ? ዛሬ ይህንን ሚስጥር ቃራሚ ሚዲያ ወደ እናንተ የምታደርስ ይሆናል። በሌላው ጉዳያችን የቀድሞ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚና የሜቴክ ምክትል ዋና ዳይሬክተር ከተከሰሱበት ክስ ነፃ መባላቸው ተሰምቷል። የዘይት መወደድን ተከትሎ አሁንም የዋጋ ግሽበቱ እንዲቀጥል የሚያደርጉ ግለሰቦች ዘይት ይዘው ሲያሸሹ ተገኙ። ከውጭ መረጃችን ዩክሬን በዚሁ ከቀጠለች ሀገርነቷን ልታጣ ትችላለች ሲሉ ቭላዲሚር ፑቲን አስጠንቅቀዋል። ፑቲን አያይዘውም በዩክሬን ሰማይ ላይ የበረራ ክልከላ ማድረግ ዓለም ላይ አስከፊ የሆነ መዘዝ እንደሚያስከትል ተናግረዋል። የቃራሚ ሚዲያ ቤተሰቦች እንደምን አድራችኋል? እነዚህን መረጃዎች ወደ እናንተ ለማድረስ መራርጠን እዚህ ስቱዲዮ ተገኝተናል። አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። ገንዘብ እንዴት ወደ ትግራይ ክልል ይገባል? እስኪ ይህን መረጃ ሰፋ አድርገን እንመልከተው። ወደ ትግራይ ክልል ብር ለመላክ ጥሬ ገንዘብ አዘዋዋሪ ግለሰቦች ከፍተኛ ዋጋ ያስከፍላሉ። አዘዋዋሪዎቹ ወደ ትግራይ ከሚላከው ገንዘብ 50 በመቶውን ያስከፍላሉ ነው የተባለው። በትግራይ ክልል የባንክ አገልግሎት በመቋረጡ የተፈጠረውን የጥሬ ብር እጥረት ተከትሎ ከተለያዩ አካባቢዎች አላማጣ ድረስ ጥሬ ብር በመላክ የተደራጁ ግለሰቦች ከላኪዎች ወይም ከተቀባዮች ከፍተኛ ገንዘብ እያስከፈሉ ነው። በክልሉ የተፈጠረውን የጥሬ ብር እጥረት ተከትሎ ከፍተኛ ገንዘብ የሚያንቀሳቅሱ የተደራጁ ግለሰቦች ገንዘቡን ከላኪው ወደ ተቀባዩ ለማድረስ ወይም ከትግራይ ክልል ውጭ የሚኖሩ ሰዎች ትግራይ ለሚገኙ ቤተሰቦቻቸው የሚልኩትን ገንዘብ ለማድረስ መቀመጫቸውን አላማጣ አድርገው ከፍተኛ ገንዘብ እያስከፈሉ መሆኑን ማረጋገጥ ተችሏል። መቀመጫቸውን አላማጣ ያደረጉት ጥሬ ገንዘብ አዘዋዋሪ ግለሰቦች ከቤተሰቦቻቸው ገንዘብ የሚላክላቸው ሰዎች የማዘዋወሪያ እየከፈሉ እንዲወስዱ ማድረጋቸውን ተከትሎ በርካታ ሰዎች ወደ አላማጣ እየተጓዙ ከክልሉ ውጭ ከሚገኙ ቤተሰቦቻቸው ገንዘብ እያስላኩ ነው። በክልሉ ከፍተኛ የሆነ የጥሬ ገንዘብ እጥረት መከሰቱን ሰምተናል። የአካባቢው ነዋሪዎች ከክልሉ ውጭ ከሚገኙ ቤተሰቦቻቸው በጥሬ ገንዘብ ወደ አዘዋዋሪ ግለሰቦች የሂሳብ ቁጥር ገንዘብ በማስላክ ከፍተኛ የአገልግሎት ክፍያ እየከፈሉ ከአዘዋዋሪዎች እየተቀበሉ ነው። በትግራይ ክልል የባንክ አገልግሎት መቋረጡን ተከትሎ ከክልሉ ውጭ የሚገኙ ነዋሪዎች ለቤተሰቦቻቸው ከሚልኩት ገንዘብ ከ40 እስከ 50% ያክሉን ገንዘብ ለሚያዘዋውሩ አካላት እየከፈሉ መሆኑን አዲስ ማለዳ አረጋግጣለች። አዘዋዋሪዎቹ የሚያስከፍሉት ገንዘብ ቀን በቀን እየጨመረ መምጣቱን አዲስ ማለዳ ከምንጮች የሰማች ሲሆን መጀመሪያ የነበረው ክፍያ ከላይ ከተጠቀሰው ያነሰ ነበር ተብሏል። አንድ ከክልሉ ውጭ የሚገኝ ሰው ትግራይ ለሚገኝ ቤተሰቡ ገንዘብ መላክ ቢፈልግ በቅድሚያ ገንዘቡን በሚያዘዋውሩት አካላት የባንክ ሂሳብ ቁጥር ማስገባት አለበት። የላኪውን ገንዘብ የሚቀበለው አዘዋዋሪ አካል አላማጣ በሚገኙ ተወካዮቹ ለተላከለት ሰው ያስረክባል። አዲስ ማለዳ ጉዳዩን ለማጣራት ባደረገችው ጥረት አላማጣ የሚገኙ ጥሬ ገንዘብ አዘዋዋሪዎች ከፍተኛ መጠን ያለው ጥሬ ገንዘብ አከማችተው በሺ ለሚቆጠሩ ሰዎች በክፍያ እያዘዋወሩ ነው። ገንዘብ የተላከላቸው ሰዎች ገንዘቡን የሚወስዱት ከተለያዩ አካባቢዎች ወደ አላማጣ ተጉዘው ሲሆን ወደ ከተማው ለመጓዝ የተገደዱትም ከሌሎች አካባቢዎች ገንዘብ ለማስላክ የኔትወርክ አገልግሎት የሚገኘውና የጥሬ ገንዘብ ዝውውሩ የሚከናወነው አላማጣ ላይ በመሆኑ ነው። የጥሬ ገንዘብ ዝውውር የተጀመረው በክልሉ የሚገኙ ሰዎች የኔትወርክ አገልግሎት ለማግኘት ወደ አላማጣ እየተጓዙ ከክልሉ ውጭ የሚገኙ ቤተሰቦቻቸው ጋር መገናኘት ከጀመሩ በኋላ ነው። ዓለም አቀፍ ቀይ መስቀል ኮሚቴ ከጥር 2013 እስከ ጥር 2014 ባለው ጊዜ ውስጥ በትግራይ ክልል ከቤተሰቦቻቸውና ወዳጆቻቸው ለተነጣጠሉ 41326 ሰዎች ነፃ የስልክ ማስደወል አገልግሎት መስጠቱን በይፋዊ የማህበራዊ ትስስር ገጹ አስታውቋል። በሌላው የሀገር ውስጥ መረጃችን የቀድሞ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚና የሜቴክ ምክትል ዋና ዳይሬክተር ከተከሰሱበት ወንጀል በነጻ ተሰናበቱ። የኢትዮጵያ የታላቁ ህዳሴ ግድብ ውሃ ከሚያርፍበት 123189 ሄክታር ውሃ መያዣ ቦታ ደን ምንጣሮ ጋር በተያያዘ ከ1.9 ቢሊዮን ብር በላይ የሙስና ወንጀል ተከሰው የነበሩት የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ምክትል ዋና ዳይሬክተር ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ከተከሰሱበት የሙስና ወንጀል መከላከል ሳያስፈልጋቸው በነጻ ተሰናብተዋል። በቀጣዩ መረጃችን ከአዲስ አበባ ለህብረተሰቡ የሚውለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦች ተያዙ። የአዲስ አበባ ከተማ አስተዳደር በከተማው አላግባብ የምግብ ፍጆታዎችንና ሌሎች ጥሬ ዕቃዎችን የሚሸሽጉና የሚያሸሹ ደላሎችንና ነጋዴዎችን ለመቆጣጠር ግብረ ኃይል አቋቁሞ ወደ ተግባር መግባቱ ይታወቃል። በዚህም መሰረት በትናንትናው ዕለት ሌሊቱን ከአዲስ አበባ ለህብረተሰቡ የሚውለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦችን አሁንም ቢሆን ሆን ብለው መንግስትንና ህብረተሰቡን ለማጋጨትና artificial የዋጋ ንረትን በመፍጠር ህዝቡን ለማስጨነቅ እየተንቀሳቀሱ ያሉ ኃይሎች በመኖራቸው ህብረተሰቡ በየአካባቢው ጥቆማዎችን ለመንግስት አካላት እንዲያቀርብ ጥሪ እያቀረበ አሁንም ሰፊ ክትትል በማድረግ ህገወጦችን ለህግ እንደሚያቀርብ የከተማ አስተዳደሩ አስታውቋል። ወደ ውጭ መረጃችን አለፍን። ዩክሬን በዚህ ከቀጠለች ሀገርነቷን ልታጣ ትችላለች አሉ ቭላዲሚር ፑቲን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ በነበራቸው ስብሰባ የዩክሬን አመራሮች አሁን እያደረጉ ያሉትን ድርጊት ማድረጋቸውን ከቀጠሉ ዩክሬን ሀገርነቷን ልታጣ ትችላለች ሲሉ አስጠንቅቀዋል። ፑቲን እንዳሉት ከሆነ አሁን ላይ ያሉት አመራሮች እየሰሩ ያሉትን ስራዎች ከቀጠሉ የዩክሬን ግዛትን የወደፊት ሁኔታ አደጋ ላይ እንደሚጥሉ መረዳት አለባቸው ያሉ ሲሆን ይህ ከሆነ ራሳቸው ተጠያቂ ሊሆኑ ይገባል ብለዋል።
ዛሬ በነበራቸው በዚሁ ስብሰባ ላይ ቭላዲሚር ፑቲን ምዕራባውያን ሀገሮች በሩሲያ ላይ የጣሉትን ማዕቀቦች ጦርነት ከማወጅ ጋር ተመሳሳይ ነው ብለውታል። በሌላ በኩል ፑቲን በዩክሬን ሰማይ ላይ የበረራ ክልከላን ለመጣል የሚደረግ ሙከራ በዓለም ላይ አስከፊ የሆነ መዘዝ ያስከትላል ሲሉ አስጠንቅቀዋል። ፕሬዝዳንቱ በዩክሬን ሰማይ የበረራ ክልከላ ለማድረግ የሚሞክር የትኛውም ኃይል በጦርነቱ ውስጥ ተሳትፎ እንዳደረገ እንደሚታይና እንዲህ ያለው እርምጃ ለአውሮፓና ለዓለም አስከፊ መዘዝ የሚያስከትል መሆኑን የገለጹት ፕሬዝዳንት ፑቲን በድጋሚ ዓላማቸው የሩሲያኛ ተናጋሪ ማህበረሰቦችን ከጥቃት መከላከል፣ ዩክሬን ገለልተኛ እንዲሁም ለሩሲያ ስጋት እንዳትሆን ማድረግ መሆኑን አስታውቀዋል። የዕለተ ሰንበት የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። ቆይታችሁ ከኛ ጋር ስለነበር እጅግ አድርገን እናመሰግናለን። አሁንም ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር ቤተሰብ እንድትሆኑ ግብዣችን ነው። ሰናይ ዕለተ ሰንበት።